ተፈቅዶልኛል?
ፕሬስ ያርጉት። ማነው? አቶ ዳዊት።
እሺ፣ ቀደም ሲል አሁን በኢዴፓ የተገለጸው ነገር አለ። ሁለት ነገር ስለተጣረሰብኝ ነው። የግለሰቦችና የብሔር ብሔረሰቦች መብት መረጋገጥ እንዳለበት እናምናለን። በሌላ መልኩ ግን በቋንቋን መሰረት ያደረገ ፌዴራላዊ አወቃቀር ለዚች ሀገር አይጠቅምም ይላል። እነዚህ ሁለቱ ነገሮች እርስ በርስ የሚጣረሱ ይመስለኛል። የግለሰብ ሰብአዊ መብት ካልተከበረ ወይም አንድ ግለሰብ በቋንቋው መጠቀም ካልተቻለ እንዴት ሰብአዊ መብቱ ሊጠበቅ ይችላል? በዚህ ላይ መልስ ቢሰጡኝ ነው። አመሰግናለሁ።
የቋንቋ ጉዳይ ነው ወንድሜ። አሁንም የእኛን አስተሳሰብ የማዳመጥ ፍላጎት ከሌለ በስተቀር በቋንቋ ላይ ግልጽ ነው ፕሮግራማችን። ማንም ብሔር ብሔረሰብ በቋንቋው የመማር የመስራት መብቱ እንዲከበር እንፈልጋለን። ቋንቋን ብቻ ግን የፌዴራል መስፈርት ነው ብሎ የወሰነ አካል ማን እንደሆነ አናውቅም። በየትም ዓለም የተለያዩ አማራጮች ግምት ውስጥ ገብተው ከ200 በላይ ቋንቋ ያላቸው አገሮች የተለየ መስፈርት ይጠቀማሉ። እንዳውም የቋንቋ መብት እዚህ ሀገር የሚረግጥ አሁን ኢህአዴግ ነው። እኛ በአፍ መፍቻ ቋንቋው ይማር እንላለን። ኢህአዴግ ደግሞ በክልሉ ቋንቋ ይማር ነው የሚለው። ኦሮሚያ ክልል ያለ የአማራ ልጅ በኦሮምኛ ነው መማር ያለበት፣ ቋንቋው ግን አማርኛ ነው። እኛ እያልን ያለነው የዓለም አቀፍ ሕግ በሚፈቅደው መሰረት በአፍ መፍቻው ይማር ነው። የብሔረሰቦች መብት ጉዳይ ተነስቷል። አይከበር አላልንም፣ መከበር አለበት። የብሔረሰቦች መብት ግን በአየር ላይ የተንጠለጠለ ነገር አይደለም። ቅድም ብለነዋል። በሰብአዊ መብት ድንጋጌዎች ውስጥ ከተቀመጡ መብቶች ውስጥ የሌለ የብሔረሰብ መብት ምንድን ነው? የመገንጠል ጥያቄ ብቻ ነው። የመገንጠል ጥያቄ ደግሞ ለአንድ ሀገር እንደ አንድ መንግስት የሚፈለግ አይደለም፣ አይጠቅመንም ነው። በዓለም ያሉ ሀገሮች ሁሉ ይሄን ያልተቀበሉ ናቸው። አንድ ምሳሌ የነበረችው ሶቪየት ህብረት ናት። እጣ ፈንታዋን አይተናል ሁላችን፣ መፈራረስ ነው። ለመሆኑ ኢህአዴግ የብሔረሰቦችን ጥያቄ ፈቷል ወይ? የማንን ፈታ? አዎ፣ የኤርትራን ፈቷል። የማንን ፈታ? አሁንስ እንደውም ከንጉሱ ጊዜና ከደርግ ጊዜ በባሰ ሰዎች በጎሳ ልዩነት እየተጨፋጨፉ አይደለም ወይ? መጥቀስ ይቻላል፣ ልዘረዝረው ይችላል ሰዓት ስለሌለች፣ የሞተውን ሰው ጭምር ጠመንጃ አንስተው ይሄ ጥያቄ አልተፈታልንም ብለው የሚታገሉ ኃይሎች የሉም ወይ? ኢህአዴግ ምን እድል ሰጣቸው ለነዚህ? እኛ አይፈታ አላልንም። መፍቻው ቁልፍ ግን መሰረታዊ የሆነውን የሰው ልጅ ሰብአዊ መብት ማክበር ነው። በዚያ ውስጥ የብሔረሰቦች መብት ሁሉ እናገኘዋለን የሚል ነው። ሌላው አዲስ በዚህ መድረክ ያየነው ግኝት ሰዎች በቋንቋቸው ያስባሉ የሚል ነው። እኔ እስከማውቀው ድረስ ሰዎች በአይምሯቸው እንጂ በቋንቋቸው አያስቡም።